አንደኛ ሳሙኤል መጽሐፍ ምዕራፍ 10 ላይ ያለን ክፍል ነው እንድንጸልይበት ያነበብኩት። ሳሙኤል ለሳኦል የተናገረውን ንግግር ትላንትናም ትንሽ ነክቼላችኋለሁ። የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱ ጋር ሆነህ ትንቢት ከሚናገሩት ከነቢያት ጉባኤ ጋር ሆነህ ትንቢት ትናገራለህ፣ እንደ ሌላም ሰው ሆነህ ትለወጣለህ ብሎ ሳሙኤል እንደተናገረው መጽሐፍ ቅዱስ ይናገርና የተነገረውን ነገር ይዞ ለመሄድ ፊቱን ሲያዞር እንደ ሌላ አይነት ሰው እንዲሆን የሚያደርግ ሌላ ልብ ለወጠለት ይላል። በዚያም ቀን ምልክቶቹ ሁሉ ደረሱለት ይላል። በትምህርት የማይገኝ በልብ ለውጥ ብቻ የሚገኝ የመንፈስ መካፈል አለ። ሰው ተምሮ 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 የማያገኘው ግን የልብ ለውጥ ሲደረግ የሚካፈለው መንፈስ አለና እግዚአብሔር ያንን መንፈስ እንዲያካፍለን እንድንጸልይ እፈልጋለሁ። በተለይ እቺን 2-3 ቀን የተነጋገርንበትን ነገር ስመለከት ቤተ ክርስቲያንን እግዚአብሔር ሁላችንንም ማለት ነው እኛን ልባችንን እንዲቀይርልንና መንፈሱን capture እንድናደርግ፣ ማለት በ note የምትይዙት ነገር እውነት ጥሩ ሆኖ እያለ መንፈሱን ግን መካፈል ሌላ ነው። Note ኡ መንፈስ አያካፍልም። የምትጽፉት ነገር እውቀትን ነው እንጂ ማስታወስ የሚያስችላችሁ መንፈሱን ለመካፈል ከሚነገረው የእውነት ቃል ጋር በተከፈተ ልብ በመስማት ፈቃደኛ መሆን አለብን። ልብን የመቀየር ኃይል የእግዚአብሔር ነው። መንፈሱን ለመካፈል ደግሞ የመፍቀድ ደግሞ ፈቃድ የኛ ነውና ያንን ነገር እንድናደርግ ቢሆን ደስ ይለኛል። በተለይ በእርግጠኝነት ምሳሌያዊ የሆኑትን ነገሮች እየተጠቀምን እየሄድን ያለንበት ነገር አለ። እግዚአብሔር ከሙሴ ከምድረ በዳው ማህበር ሞዴል ወደ ወራሽነት፣ ወደ territory ወደ መውሰድ ሞዴል እግዚአብሔር ቤተ ክርስቲያንን shift ማድረግ ይፈልጋል። ማለት የኛን ነው እያልኩ ያለሁት እዚህ ጋር እንጂ ቤተ ክርስቲያንን እግዚአብሔር ወደዚህ አይነት ነገር በአጠቃላይ በሌላው ዓለም shift እንድታደርግ መንቀሳቀስ ከጀመረ ቆይቷል። ግን ደግሞ ሁሉም ጋር በአንድ ጊዜ አይመጣም። መጀመሪያ መረዳቱ መምጣት አለበት፣ እውቀቱ መምጣት አለበት። ከዛ ፈቅደን ሰፈር መቀየር መቻል መጀመር አለብን። ፈቅደን መውጣት መቻል አለብንና ለትምህርቱ እንዲያመቸን ከሙሴ ሞዴል ወደ ኢያሱ ሞዴል መሻገር በሚል ሐሳብ ከማህበርነት ወደ ሰራዊትነት፣ ከህብረት ወደ ሰራዊትነት እንዴት እንለፍ የሚለውን ነገር እግዚአብሔር የሚያሳልፍበትን አሰላለፍ ወይም ደግሞ transition ንም እንድንመለከት ትንሽ የተወሰነ ነገር ተነጋግረናል ትላንትና። በሙሴ እንደ ግለሰብ ሰውየው የሚወክለውን የአገልግሎት ስርዓት ተመልክተናል። ሙሴን እግዚአብሔር ከበግ ጥበቃ ላይ ሲጠራው እረኝነትን የሚሰራበትን በትር አስይዞ ነው የላከው። በዚህ በትር ትገለጣለህ ብሎ ያደረገውን ተአምራት ያደረገውን ነገር ሁሉ በበትሩ ነው ያደረገው። ከዛም በኋላ እስራኤልን 40 ዓመት የሄደበትን መንገድ ሁሉ የመራው በምኑ ነው? በበትሩ ነው። እና የእግዚአብሔር በትር የእረኝነት በትር ነው። ነብይ ነው፣ ትንቢታዊ ሰው ነው። ከእግዚአብሔር በጣም ብዙ ነገር ተቀብሏል። ሐዋርያነትንም የሚወክል ብዙ እውነታዎች ይዟል። የሀገር አስተዳዳሪ ነው፣ ገዢ ነው። እነዚህን ነገሮች ሁሉ ግን እረኝነቱ ውስጥ ነው ያቆያቸውና በምድረ በዳ የነበረው ሰው ተጉዞ መውረስ ሲገባው አልወርስም ስላለው ሞዴሉ የሆነው ወራሽነትን እምቢል ስላለ ህዝቡ የእረኝነት ሞዴል ነው የሆነው። በደንብ እንድትሰሙ እፈልጋለሁ። ሲወጡ የወጡት በምን እሳቤ ነው? ከግብፅ ሊወርሱ ነው። መንገድ ላይ ግን ምን አንልም አሉ፣ አንወርስም ስላሉ የመውረስ ፍላጎት ስላላሳየ ህዝቡ ያለው እግዚአብሔር እድል በምድረ በዳ maintain አድርጎ ወራሽ እስኪገኝ ድረስ እዛው ማክረም ነው። ብዙ ጊዜ በአንድ ቦታ ላይ የመቀመጣችን ወይም አንድ አይነት ህይወት የመሄዳችን ምክንያት ሊሆን የሚችለው የመውረስ ሞዴል፣ የመውረስ ልብ፣ ልውረስ የሚል progressive የመሆን ነገርን በውስጣችን ፈቅደን ማምጣት ካልቻለን እግዚአብሔር ያለው እድል ሊጥለን አይችልም። ምንድን ነው የሚያደርገን? በቃ maintain የሚያደርገን ባለንበት ቦታ ይጠብቀናል፣ ይባርከናል፣ ይፈውሰናል፣ ጤና ይሰጠናል፣ ለሰው የሚያስፈልገውን ነገር ሁሉ provide ያደርገናል። ከዛ በላይ ግን የዓላማው ተካፋይ partner ግን አያደርገንም።
ስለዚህ እነዚህ ሰዎች ሲወጡ በአንድ እውነት ነው የወጡት፣ እንገባለን ተብለው ነው። መንገድ ላይ ሲሄዱ ለመግባት በሚደረገው ጉዞ ላይ የመረጡት ምርጫ አለ። የምንገባበት ቦታ የሚበሉን አሉና ምን አንልም ነው ያሉት፣ አንገባም ብለው እንደውም ምን እንበል ነው ያሉት፣ እንመለስ ብለው ምን ሾሙ ሁሉ ይላል፣ አለቃ ሾሙ ይላል። ከዛ ቀን ጀምሮ እግዚአብሔር ይሄ ሕዝብ attitude ኡ የወራሽነት ስላልሆነ እዚሁ ይክረም ብሎ ወሰነና አንድ አይነት ተራራ አደለ፣ ቃዴስ የሚባል ስፍራ ላይ ያለ ተራራማ የሆነ አካባቢ ነው። ለ40 ዓመት ዞሩት ነው የሚለው። 40 ዓመት አልወለዱም፣ ወልደዋል። አልበሉም፣ በልተዋል። አልጠጡም፣ ጠጥተዋል። መና የለም አለ። ውሃው ይከተላቸዋል፣ አዎ ይከተላቸዋል። ሲታመሙ ፈውስ አለ፣ አዎ ፈውስ አለ። ስጋ ሲያምራቸው ስጋ ይሰጣቸዋል፣ አዎ ይሰጣቸዋል። ግን እዛው ናቸው። Progressive ያልሆነ አቅርቦት ግን ያለበት ህይወት አይመሳሰልም ብዙ ከኛ ጋር። አቅርቦቱን አይከለክለንም፣ progress ግን የለንም። ማለት የሆነ ወደ መውረስ አንሄድም። አንድ ቦታ ላይ ነው ያለነው። Repetitive የሆነ ነገር ነው የምናደርገው። Repetition ኑን ችለንበታል። ይሄ የሚደጋገመውን ነገር ችለንበታል። እግዚአብሔር ደግሞ በምህረቱ ሁሉ ለማያምኑትን ባለጠጋ ስለሆነ የሚያስፈልገንን ነገር እየሰጠን ነው፣ እየጠበቀን ነው። ሰላም እምቢ አላለንም። ሰላሙን ሰጥቶናል፣ ደስታውን ሰጥቶናል። በመንፈስ ቅዱስም ተሞልተናል። ግን ምን አንልም፣ አንሄድም። Practically territorial አይደለንም፣ ወይም ደግሞ ያልተወረሱ እንውረስ የምንልበት ነገር የለንም። ይሄ ነበር የሙሴ ሞዴል። ስለዚህ ሙሴ እዛ ቦታ ላይ አከማቻቸው፣ አቆያቸው። ከዛ በኋላ ከሙሴ በኋላ ግን የመጣው ኢያሱ ግን ምን ለማለት ነው የመጣው? ኢያሱ ለማውረስ ነው። ስለዚህ ሙሴ ምድረ በዳ ላይ ያሉት ሰዎች እስኪያልቁና አዲሱ ትውልድ እስኪተካ ድረስ አቆያቸውና ከዛ ለኢያሱ አሳልፎ የሰጠው የሚወርሰውን generation ነው እንጂ የማይወርሰው generation ምን ብሏል? እዛው ምድረ በዳ ቀርቷል። ልክ ኢያሱ ይህንን ሲካፈል ሙሴን ያው መልአክ፣ ትላንትና እዚህ ጋር ነው ያቆምነው። ያው መልአክ የቆምክበት ምድር የተቀደሰ ነው፣ ጫማህን አውልቅ ብሎ ያዘዘው መልአክ ሙሴን በእጅህ የያዝከው ምንድን ነው ብሎ ነው ያሳየው። በትር ነው ነው አይደል ያለው ለሙሴ። ከዛው ያው መልአክ ደግሞ አሁን ኢያሱ ጋር ሲመጣ ኢያሱ 5 ላይ የታየው ምን ሆኖ ነው? ሰራዊት የሚመራ አለቃ ሰይፍ ነው። ስለዚህ የኢያሱ ሞዴል ከጥሪው ከኢያሱም ጋር አብሮ ያለውም ደግሞ መልአክ ባህሪውን ለውጦታል፣ ስዊች አድርጓል። አግኝታችሁኛል? በምድረ በዳ ያለ እሳት ሳይሆን አሁን የሚያወርስ ምንድን ነው? ሰይፍ ነው። የሚያወርስ አውራሽ ሆኖ ነው የመጣው። ስለዚህ ኢያሱ assignment ኡ territory ነው። እስቲ እንደዚህ ልመልሳችሁና ከአዲስ ኪዳን ጋር ላስታርቀው። ሙሴ በአብላጫው የኢየሱስ ክርስቶስ ምሳሌ ነው። ሙሴ ነፃ አውጪ ሆኖ ወደ ግብፅ እንደተላከ፣ ህዝቡን ነፃ ሊያወጣ፣ የኪዳኑን ህዝብ ነፃ ሊያወጣ ወደ ግብፅ ሄዶ ህዝቤን ልቀቅ እንዳለ፣ ኢየሱስ ክርስቶስም ወደ ምድር ምን ሆኖ ነው የመጣው? ነፃ አውጪ ሆኖ ነው የመጣው። ከጨለማ ስልጣን አደለ ሊያፈልሰን የመጣው። ስለዚህ ልክ ሙሴ ወደ ፈርዖን ተልኮ ገዢውን ፈርዶበት የተለያዩ ምልክቶች አማልክቶቹን ቀጥቶ በምድሩ ላይ ገዢ የነበሩ አለቆቹን ቀጥቶ ህዝቡን ነፃ እንዳወጣ፣ ኢየሱስ ክርስቶስም ወደ ምድር መጥቶ በዲያብሎስና በመንግስቱ ላይ፣ በጨለማው መንግስት ላይ ያሉ አለቆችንና ስልጣናትን ሁሉ አደለ ምን ብሎ ሽሮ አዲስ ማህበር፣ አዲስ ህዝብ ምን ብሏል? ባሪያ የነበረ ወደ ብርሃን፣ ከጨለማ ወደሚደነቀው ብርሃኑ አውጥቶናል። ሙሴ የፋሲካ በግ አድርጎ ህዝቡን እንዳወጣ ኢየሱስ ራሱ የፋሲካ በግ ሆኖ እኛም ብሏል humanity ን ይዞ ወጥቷል። ከዛ በኋላ ልክ እንደዛው ሙሴ ባህር ከፍሎ ህዝቡን ሊያወርስ ይዟቸው እንደወጣ ኢየሱስ ክርስቶስም ከሙታን በመነሳት በሶስተኛው ቀን አደለ እንዴ ህዝቡን ይዞ መሄድ ጀምሯል። 40 ቀን ኢየሱስ ክርስቶስ እየታያቸው ሕያው ሆኖ ራሱን እንዳሳየ፣ ስለ እግዚአብሔር መንግስት እንደነገራቸው፣ ሙሴም 40 ቀን ህዝቡን ይዞ ተራራ ላይ ወጥቶ ምን ብሏል? የእግዚአብሔርን ነገር ሊያሳያቸው ሊያስተምራቸው ከእግዚአብሔር ጋር ነገር ይዞ ወርዷል። ታስታውሳላችሁ እዚህ ድረስ። በ40ኛው ቀን ላይ ሙሴ በወረደ ጊዜ የበዓለ 50 ምሳሌ የሚሆነውን የትእዛዝ ቃል እንደሰጣቸው ኢየሱስም ከ40 ቀን በኋላ ወደ አባቱ ሄዶ የሚመጣውን መንፈስ ቅዱስ እንዲጠብቁ ካደረጋቸው በኋላ መንፈስ ቅዱስን ምን ብለዋል? ተቀብለዋል። ይሄ በሙሴና በኢየሱስ ክርስቶስ ምሳሌ የሚሆን ነገር ነው። እስከዚህ ድረስ ኢየሱስና ሙሴ የሚመሳሰሉበት ነገር አላቸው። ከዛ በኋላ ህዝቡ የትእዛዝን ቃል ከተቀበለ በኋላ፣ የሙሴን ኪዳን፣ ሙሴ የተቀበለውን የኪዳንን ቃል ከተቀበለ በኋላ በጉዞ ላይ አንገባም ብሎ የሆነ የምድረ በዳ ኑሮ 40 ዓመት እንዳሳለፈ የክርስቶስን ቤተ ክርስቲያን ኢየሱስ ክርስቶስ ወደ ላይ ካረገና መንፈስ ቅዱስን ከሰጣት በኋላ እስከ ምድር ዳርቻ ድረስ የመሄድን የትንቢት ቃል ተቀብላ ወንጌልን ይዘው መውጣት ከጀመሩ በኋላ ከተወሰኑ 100 ዓመታት በኋላ፣ to be exact 300 ዓመት ያህል ከሄደች በኋላ የወራሽነት position ኗን ለቃ ወደ ሃይማኖት ስለተቀየረች ከ300 ዓመተ ምህረት ጀምሮ ማለት ነው ተሐድሶ በማርቲን ሉተር እስኪመጣ እስከ 1514 ዓመተ ምህረት ድረስ ቃዴስ በርኔ ውስጥ ገብታለች። ልክ እነሱ አንድ ነገር ሲዞሩ እንደነበረ ሃይማኖት ስያሜ ይዘን የሃይማኖት ውጊያ ስናደርግ፣ የመስቀል ጦርነት ስናደርግ፣ በሃይማኖት መካከል ክፍፍል ስናደርግ፣ ካቶሊክ ሲፈጠር፣ ኦርቶዶክስ ሲፈጠር፣ ሃይማኖቶች ሲኖሩ ወንጌል መስበክ አቁመን ሃይማኖት ስናራምድ ቆይተናል። ከዛ በኋላ ቤተ ክርስቲያንን እንደ እግዚአብሔር እንደገና ማደስ ጀምሮ በነ ማርቲን ሉተር እያደሰ እያደሰ ከቃዴስ በርኔ የመውጣትን ያህል አዲስ ጉዞ አስጀምሮናል። ያ ጉዞ እየተገለበጠ እየተገለበጠ ተሐድሶ ተሐድሶ እየመጣ አሁን እኛ ያለንበት season ላይ ደርሰናል። እግዚአብሔር በስራ ላይ ነው። ስራው ምንድን ነው? አንድ እውነት አለ። ኢየሱስ ሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 ላይ ያለው፣ ሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በመጣ ጊዜ ኃይል፣ ከዛስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። ይሄ ማለት ኢየሱስ ክርስቶስ እያለን ያለው territory advance ማድረግ ይጀምራል። Territory claim ታደርጋላችሁ፣ ክልሎችን ትወስዳላችሁ። ይሄ ኢየሱስ ክርስቶስ እስከ ማ እስኪመጣ? መንፈስ ቅዱስ እስኪመጣ። እሺ፣ በደንብ እንድትሰሙኝ እፈልጋለሁ። መንፈስ ቅዱስ እስኪመጣ ድረስ ነው። ልክ መንፈስ ቅዱስ ከመጣ በኋላ ይሄ territorial የሆነው nature ሯ ለ church ይመለስላታል ማለት ነው። ስለዚህ የኢየሱስ ክርስቶስ በስጋ ተገልጦ አድጎ ስራውን ሰርቶ ሞቶ በሶስተኛው ቀን ተነስቶ 40 ቀን ያለውን ነገር ጨርሶ ወደ አብ የሄደበት ነገር ሁሉ የማ ምሳሌ ነው? በማ ተመስሏል? በሙሴ ተመስሏል። ልክ ግን መንፈስ ቅዱስ ሲወርድ ሞዴል ተቀይሯል። ኢየሱስ ክርስቶስ ልክ እንደ ሙሴ የትኛውንም territory ራሱ ሄዶ አልወረሰም። እኔ ጋር ናችሁ? ኢየሱስ ክርስቶስ ወደ ሌላ territory ሄዶ የእግዚአብሔርን መንግስት አላስፋፋም። ኢየሱስ የቆየው የት ነው? እዛው ኢየሩሳሌም ነው። ኢየሱስ የቆየው በኢየሩሳሌም በእግዚአብሔር ልጆች መካከል ነው። መንፈስ ቅዱስ ግን ሲመጣ እንደ ኢያሱ ስዊች አድርጓል። የሙሴ ዘመን የኢየሱስ ክርስቶስን አይነት ይመስላል። Maintain ያደረገው ህዝቡን ይዞ ነው የቆየው። መንፈስ ቅዱስን የኢያሱ አይነት ይመስላል። ኢያሱ ሲመጣ ምንን ነው መውሰድ የጀመሩት? ክልልን ነው። ልክ መንፈስ ቅዱስም ሲመጣ church ወዴት ነው የሄደችው? ክልል ወደ መውሰድ ነው የሄደችው። ከኔ ጋር ናችሁ? በዚህ ይመሳሰላል። ስለዚህ እኛ ያለንበት season በአጠቃላይ የመንፈስ ቅዱስ season የኢያሱ season ነው። Hello፣ ከኔ ጋር ናችሁ? የማ season ነው? የኢያሱ season ነው፣ እስከ ምድር ዳርቻ የሚባለው። ስለዚህ እስከ ምድር ዳርቻ ደግሞ መሄድ ምን ይጠይቃል? መንፈሳዊ ውጊያ ይጠይቃል። የ militant መሆን ይጠይቃል። መንፈሳዊ ውጊያ ግን ጸሎት ፕሮግራም ላይ የሚደረግ ጩኸት አይደለም። መንፈሳዊ ውጊያ ብዙ ሰው የሚያስበው ጸሎት ላይ የሚደረገውን ነገር ብቻ ነው። መንፈሳዊ ውጊያ ጸሎት አንዱ part ኡ ነው። ከኔ ጋር ናችሁ? መንፈሳዊ ውጊያ እንደውም በደንብ ካያችሁት ስትራቴጂው፣ ሙሉ ስትራቴጂው ነው ውጊያ የሚባለው። ሙሉ ነው ውጊያ የሚባለው። ለምሳሌ በውጊያ ሕግ እንሂድ። ውጊያ አንድ የሆነ ቦታ ላይ አንድ ሰራዊት ሄዶ ሊዋጋ ሲል መጀመሪያ የሚያጠናው ምንድን ነው?
ጠላቱን አደለ? ከዛ በኋላ ጠላቱ ያለበትን ቦታ፣ የጠላቱን አቅም፣ የጠላቱን ነገር፣ ቦታውን፣ ከዛ በኋላ geographical location ኑን ምን አለው፣ ከዛ ሎጂስቲክ ይጠናል አይደል? ምን ብናደርግ እንችላለን? ምን ያህል ነገር አለን? ምን ያህል አቅም አለን? ምን ከኛ ጋር ሊቆም የሚችል ነገር አለ? እነዚህ ነገሮች ሁሉ አንድ ላይ ነው ውጊያ የሚባሉት እንጂ መተኮሱ ብቻ አይደለም ውጊያ። Hello፣ አብራችሁኝ ናችሁ? መተኮሱ ብቻ አይደለም ውጊያ። ስልጠናውም ምንድን ነው? ውጊያ ነው። Military ማዘጋጀቱም ውጊያ ነው። ስንቅ መስራትም ምንድን ነው? ውጊያ ነው። ሁሉ አንድ ላይ ሲሆን ውጊያ ነው። ስለዚህ መንፈሳዊ ውጊያን አሁን እንድታስቡ የምፈልገው መንፈሳዊ ውጊያ የጸሎት አዋጅ አውጀን ጾመን የምንጮኸው ጩኸት እሱ አንዱ part ነው። መንፈሳዊ ውጊያ አንዱ part ኡ ነው ጸሎት። ብዙ ስትራቴጂ አለው። Life style ኡ ራሱ ምንድን ነው? ውጊያ ነው። ስለዚህ እንድትይዙልኝ የምፈልገው የኢያሱ ዘመን ላይ ነን፣ የኢያሱ ሞዴል ላይ ነን ስንል በቃ የሆነ የሚጮህ generation እንሆናለን እያልኩ አይደለም። መጮህ ብቻውን ወይም መጸለይ ብቻውን አይደለም። Strategic life style፣ strategic አቀራረብ። ለምሳሌ ሂዱ ተብለናል። ለፍጥረት ሁሉ ምን በሉ ተብለናል? ወንጌል ስበኩ ተብለናል። ስለዚህ territory ነው አይደለ? ሂዱ ተብለናል። ሂዱ የተባልንበት ቦታ ምን አለ? ክልል ነው አይደል? ክልሉ ምን አለው? ገዢ አለው። ስለዚህ የምንጋጠማቸው ምኖችን ነው? ገዢዎችን ነው። ስለዚህ ገዢዎቹን ስንጋጠም በምን በምን እንጋጠማቸው ነው ጥያቄ። በምን በምን እንጋጠማቸው? ገዢዎቹን በኢየሱስ ስም ልቀቁ ብቻ ስላላችኋቸው ይለቃሉ ወይ ነው። አንዱ part ኡ ነው። በጾም በጸሎት በመማለድ የምንዋጋው አንደኛው part ነው። ግን ገዢዎቹ በምን እንደሚገዙ፣ ገዢዎቹ በምን እንደሚገዙ፣ ለምሳሌ አንዳንድ ገዢዎች፣ actually አንዳንድ አይባልም፣ ሁሉም ገዢዎች common የሆነ ባህሪ አላቸው። Common የሆነው ባህሪያቸው የሰው አይምሮ ማጨለም ነው። Hello። ስለዚህ ሰውን ሁሉ የሚገዙት በምንድን ነው ማለት ነው? አስተሳሰብን፣ አይምሮን ምን በማለት ነው? በማጨለም ነው። ስለዚህ እውቀት ለሰው መስጠት ምንድን ነው ማለት ነው? መንፈሳዊ ውጊያ ነው። ከኔ ጋር ናችሁ? እውቀት ለሰው የክርስቶስን የክብሩን እውቀት ስንገልጽ ለሰው ምን እየሆነ ነው? መንፈሳዊ ውጊያ ነው እያደረግን ያለ ነው። ምክንያቱም ህዝቡ ላይ የተቀመጠን ጨለማ ምን እያልን ነው? እያገፈፍን ነው። ስለዚህ አሁን ለምሳሌ በጣም ignorant የሆነ፣ ምንም ነገር የማያውቅ animist የሆነ፣ ይቅርታ ይሄ አባባል እንግሊዘኛውን ስለሚጠቀሙት ነው። ማለት በቃ ይሄ የተደራጀ ሰዋዊ በሆነ ስርዓት ውስጥ የማይኖር ብሔር ጋር ብንሄድ ያንን ብሔር ስናየው ያ ብሔር እኮ የእግዚአብሔርን እውነት ሰምቶ በእግዚአብሔር እውቀት ክርስቶስ ኢየሱስን ተቀብሎ ወዳለ ወደ ልጆች ክብር ነፃነት እንዲደርስ ለማድረግ ሰዎቹን communicate ማድረግ አለብን የለብንም እንዴ? ስለዚህ communicate በምን እናደርጋቸው? Hello። ስለዚህ ቋንቋቸውን ማጥናት መንፈሳዊ ውጊያ ነው። ከኔ ጋር ናችሁ? መንፈሳዊ ውጊያ ተሰብስበን የምንጮኸው ጩኸት ብቻ አይደለም። ለሚገባው mission መዋል ያለበትን ነገር ሁሉ መስራት መንፈሳዊ ውጊያ ነው። እነ ኢያሱ የተመዘዘ ሰይፍ የያዘ ሰው አዩ። ያ ሰው እኔ አለቃ ነኝ፣ ይሄውን ልሰጥቻለሁ፣ ከዚህ በኋላ ግባና ኢያሪኮን ውሰዳት አለው። ከዛ በኋላ ኢያሪኮን ውሰዳት ሲለው ኢያሱ በቃ እንገባባታለን አይደለም፣ ሰላይ አላክም? Hello፣ ልኳል እኮ ሰላይ። ሁለት ሰላዮች ላከ። ሁለት ሰላዮች በላከ ጊዜ ይላል እኮ ሁለቱ ሰላዮች ገቡና የሆነች ሴት አስገባቻቸው። ረዓብ። ረዓብ ጋር ገቡና ረዓብ ጋር ሲገቡ ረዓብ እንዲህ ብላ ነገረቻቸው ይላል መጽሐፍ ቅዱስ ሲናገር። እንዲህ ብላ ነገረቻቸው ይላል። እናንተን እግዚአብሔር መጽሐፍ ቅዱስን የሚያነብ ሰው ቢኖር ደስ ይለኝ ነበረ። በእያንዳንዱ ነገር ምን አለች? ከግብፅ ቀይ ባህርን ከፍሎ ያሻገራችሁ ጊዜ አለች፣ ሰምተን መቼ? ክርስቶስ የሞተ ጊዜ እኮ ነው። ክርስቶስ የሞተ ጊዜ አለቆችና ስልጣናት ሁሉ ቀልጠዋል። Hello፣ የትኛውም ክልል ላይ ግንብ ነው እንጂ የሚሰሩት ቀልጠዋል።
እያለቻቸው ያለችው የዛሬ 40 ዓመት already እኮ ነገሩ አልቋል። ቀይ ባህርን ያሻገረ ይሄን ግንብ እንደሚያሻገር እንደምትወርሱን በደንብ አውቀነዋል። ቢያቆያችሁ ብለን ነው። Hello፣ የትኛውም ክልል ላይ ያሉ አለቆችና ስልጣናት እስክንሄድ ነው እንጂ ተሸንፈዋል። የመቆየታቸው ሚስጥር ያለው የኛ አለመሄድ ላይ ነው። እንድታስቡ እፈልጋለሁ። የዛሬ 40 ዓመት ቀይ ባህርን ስትሻገሩ ፋሲካ ተደርጎ ያን ጊዜ ምን ብለናል ነው የሚለው? በምድሪቱ ሁሉ መፍራት ወድቆ ልባችን ምን ብሏል? ቀልጧል። ግንብ የገነባ ነው ያን ጊዜ ነው የጀመርነው። Hello፣ ያለፉትን 2000 ዓመታት ሰይጣን ምን እየገነባ ነው? ማህበረሰቦች ላይ፣ ክልሎች ላይ፣ ብሔሮች ላይ፣ ነገዶች ላይ፣ ቋንቋዎች ላይ እየገነባ ነው። ግን ምን እስኪደርስ ድረስ? ሂዱ የተባለው አካል ኤክሌሲያ እስክትሄድ ድረስ። መሄድ ስትጀምር ግንቡ ግንብ አይደለም። እኔ ጋር ናችሁ? መሄድ ስትጀምር ግንቡ ግንብ አይደለም። ስለዚህ እነ ኢያሱ የሚያውቁት ነገር ኖራቸው፣ okay ለካ already ግንብ ነው እንጂ ሰው የለውም። Hello፣ ግንብ ነው እንጂ ሰው የለም። Already ተሸንፈዋል። ስለዚህ ሰላይ ላኩ አይደል የሚለው? Okay። ከዛ እንደገና ደግሞ ስትራቴጂ ጠየቀ። ምንድን ነው የሚደረገው ሲል መልአኩ አላቸው፣ 7 ቀን ምን ትሉታላችሁ? ትዞሩታላችሁ። ስትራቴጂ እኮ ነው አይደል? 7 ቀን ትዞሩታላችሁ። 7 ቀን prayer march ታደርጋላችሁ እኮ ነው ያለው። ዝም ብሎ እኮ እየዞሩ እኮ ማኪያቶ እየጠጡ አይደለም እኮ። ግንቡ ላይ እኮ prophesy እያደረጉ ነው አይደል? አይደል እንዴ? እየተነበዩበት እኮ ነው። ትፈርሳለህ እያሉት ነው። በቃ የሆነ march ታደርጋላችሁ እኮ ሲል ዝም ብሎ አይደለም። ታቦቱን ተሸክሞ እኮ ነው march የሚያደርጉት አይደል እንዴ? የጋራ አንድ እኮ የሆነ እኮ ነገር እየሰሩ ነው። ምኑን እያዩት ነው? ሊያፈርሱት እኮ ነው አይደል እንዴ? ስለዚህ እያጠኑት ነው። የሚፈርሰውን ነገር እያዩ ነው። Hello። ከዛ እንደገና መለከት ትነፋላችሁ፣ ያለማቋረጥ ትጮኻላችሁ። ይህ ሁሉ እኮ ምንድን ነው? ስትራቴጂ። ከዚህ ምዕራፍ ጀምሮ፣ ከምዕራፍ 6 ጀምሮ ኢያሱን ሁሉ ብታነቡት ምንድን ነው? ውጊያ ነው። ውጊያው ግን በመንፈስ ቅዱስ በእግዚአብሔር መልአክ ምሪት የሚሰጥ አደራረጎች አሉት። በመካከል fail ይደረጋል፣ ውድቀት አለ። ለምሳሌ አካን የተባለ ሰው እኮ ገብቶ አትንኩ የተባለ እርሙን ምን ብሏል? ነክቷል። ከዛ በኋላ የሆነ ሽንፈት ታይቷል። እናስተካክላለን ብለው እግዚአብሔር ፊት ገብተው እኮ እግዚአብሔር ተናግሮ እኮ አስተካክለዋል። ተመልሰው ድል ሰጥቷቸዋል። ግን advancement ግን አልቆመም። አግኝታችሁኛል? አሁን ይኸውላችሁ የሙሴና የኢያሱ ልዩነቱ እዚህ ጋር ነው። ሙሴ ችግር ሲያጋጥመው ቆይ አንድ ጊዜ እንቁም ይላል። ኢያሱ ችግር ሲያጋጥመው እየሄደ ነው ችግር የሚፈታው። ልዩነት አለው። ሙሴ ቁጭ በሉ ቆይ እሺ፣ የአሮን አገልግሎት አልተመቻችሁም፣ ቆይ የሚያቆጠቁጠው ይታይ ብሎ ቁጭ ይላል። ምክንያቱም የትም አይደለም፣ አዙሪት ላይ ናቸው። ኢያሱ ጋር ግን ሲመጣ ኢያሱ መቀመጥ አይችልም። ምክንያቱም ከፊቱ ያለው ብዙ የሚወረስ ቦታ ስላለ progressive ነው። መንፈስ ቅዱስ አሁን church ን መውሰድ የሚፈልገው ወደዚህ ክልል ነው። Advance የምናደርግበት አይነት ነገር ውስጥ መምጣት መቻል አለብን። ፈቃዱ ግን ማን ጋር ነው መሆን ያለበት? እኛ ጋር ነው። ስለዚህ አሁንም መንፈሳዊ ውጊያ ስል misunderstand እንዳታደርጉኝ ባካችሁ። ተሰብስበን የምንጮኸውን ጩኸት ብቻ አይደለም፣ እያንዳንዷን ስትራቴጂ ከውጊያ አኳያ ልንቃኛት ይገባል። ልንቃኛት ይገባል። ትምህርት ማስተማር፣ እውቀትን ለማህበረሰብ መክፈል ውጊያ ነው። መማለድ መንፈሳዊ ውጊያ አንዱ ነው። መጾም መንፈሳዊ ውጊያ አንዱ ነው። ወንጌል መስበክ መንፈሳዊ ውጊያ ነው። ውጊያው እነዚህን አይነት ቴክኖሎጂዎች ተጠቅሞ የሚደረግ ነገር ነው። ግን አሁን ምንድን ነው እያልን ያለነው? ወደ ኢያሱ ሞዴል፣ ወደ ኢያሱ mode እንሻገር ስንል እያልን ያለነው አንድ የሆነ ቦታ ላይ ከመሽከርከር እንውጣና practical ወደሆነ ወደሚታይ ነገር እንግባ። ስለዚህ ወዳጄ ነጻነት ተነስቶ ወንጌል ሄዶ ሲሰብክ ምንድን ነው? ውጊያ ነው። የምን ውጊያ? የ territory እኮ ልናስለቅቅ ነው አይደል እንዴ? ስለዚህ ወደዛ shift እንድናደርግ እግዚአብሔር ይፈልጋል። አሁን ይሄ ዝም ብሎ maintenance ውስጥ አንቆይ። እኛንም ራሳችንን maintenance ውስጥ አናቆየው። የሆነ ችግር በመፍታት፣ ችግር በማስተካከል አንቆይ። Let's be focused እና ወደዛ አይነት ነገር እንሻገር። ይህንን ከማድረግ አኳያ ሶስት አራት ነጥብ ሰጥቻችሁ እንድንጸልይ እፈልጋለሁ። ስሙኝ። አሁን ምዕራፍ 6 ላይ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ምን ብላ ነበር? ተዘግታ ነበር። ወደ እርሷም የሚገባ ከእርሷም የሚወጣ ማንም አልነበረም። ኢያሪኮ የምን ምሳሌ ናት ካልን እንድንወርሰው ለ church ሂዱ የተባልንባቸው territory ዎች ምሳሌ ናት። ስለዚህ የትኛውም territory ክፍት ሆኖ ምን አይለንም ማለት ነው፣ አይጠብቀንም። የትኛውም territory ክፍት ሆኖ አይጠብቀንም። አንዳንድ territory ሊከፈት የሚችለው ብያችኋለሁ ቅድም በማይመስል መንገድ ነው። አንዳንድ territory ሊከፈት የሚችልበት ለምሳሌ በሀገር ቤታችን በእኛ ሀገር ሚሽነሪዎች ወደ እኛ ሀገር በመጡበት ጊዜ ላይ እንደኔና እንደናንተ በልሳን እየጸለዩ አይደለም የመጡት። ብዙዎቹ እንደውም በልሳን አይጸልዩም። በመንፈስ ቅዱስ ጥምቀትም የሚያምኑ አልነበሩም። The only በመንፈስ ቅዱስ ጥምቀት የሚያምን የ mission center ሐዋሳ ላይ ህይወት ብርሃን የተጀመረው center ነው፣ የፊላዴልፊያ center Pentecostal movement ከመጣ በኋላ ስለመጡ። ከዛ በፊት ግን የመጡት የቃለ ሕይወት፣ የሉተራን፣ የመካነ ኢየሱስ ሚሽነሪዎች ሲመጡ ይዘውት የመጡት ነገር በመንፈስ ቅዱስ የሆነ አጋንንት ማውጣት፣ በሽተኛ መፈወስ እንዲህ እንዲህ አይደለም። ሚሽነሪዎቹ ይዘው የመጡት መጽሐፍ ቅዱሳቸውንና ለሰው ሊያካፍሉት የሚችሉት education ነው። የትምህርት እድል፣ academic education። ያንን ግን ይዘው መጥተው እኮ penetrate አድርገዋል። እኔ ጋር ናችሁ? ምን ማለት ነው? ማህበረሰብን penetrate ለማድረግ እንደየቦታው የምንጠቀምበት ስትራቴጂ ከመንፈስ ቅዱስ ሊሰጠን ይገባል። አንዳንድ ቦታ ላይ ልማት ይዘው ነው የመጡት። አንዳንድ ቦታ ላይ እውቀት ይዘው ነው የመጡት። ከዛ በኋላ ግን የገቡበት ቦታ ላይ እግዚአብሔር መልካም ስለሆነ የመጀመሪያ ያገኟቸው ደቀ መዛሙርቶች ግን መንፈስ ቅዱስ ተሞልተው አጋንንት አውጪዎች ነው የሆኑት። በሽተኛ ፈዋሽ ነው፣ ሙታን አስነሺ ነው የሆኑት። ስለዚህ ይሄ ነገር እንደ ስትራቴጂ ልታዩት ይገባል። አሁን የትኛውም የመጀመሪያው ነጥብ እንድትይዙ የምፈልገው የትኛውም territory የትኛውም ክልል ክፍት ሆኖ አይጠብቀንም። የትኛውም ክፍት ሆኖ አይጠብቀንም። የትኛውም የማህበረሰብ ክልል ቦታ ብቻ አይደለም የምላችሁ፣ የትኛውም የማህበረሰብ ክልል፣ የትምህርት ክልል፣ የቢዝነስ ክልል፣ የፖለቲካ ክልል ብለን የምንላቸው እንደ pillar የምንቆጥራቸው ተራራዎች፣ የትኛውም ተራራዎች ክፍት ሆነው ምን አይሉ አይጠብቁንም። ምን ይፈልጋሉ? ለእነርሱ የሚመጥን በአይነታቸው የተሰራ ስትራቴጂ ይፈልጋሉ። በአይነታቸው የተሰራ ስትራቴጂ ይፈልጋሉ። ሁለተኛ እዚሁ መጽሐፍ ላይ ምዕራፍ 6 ላይ እግዚአብሔርም ኢያሱን አለው ተመልከት። ከዛ ምንድን ነው የሚለው? ኢያሪኮንና ንጉሷን ጽኑዓን ኃያላኗን በእጅህ ምን ብያለሁ? ሰጥቼሃለሁ። ሁለተኛ ልናስብ የሚገባን መጀመሪያ የእግዚአብሔር መልአክ ያለው ምን በል ነው ያለው? ተመልከት ነው ያለው። ተመልከት። ምን ይመልከት? እስቲ በደንብ ይዩት። ምን ይመልከት? ምክንያቱም ኢያሱ እኮ ከዛ በፊትም ታይቷታል። አይቶ መሰለኝ እኮ ሰላይም የላከው። ኢያሪኮን ለማየት እኮ ምንም ተመልከት አያስፈልግም። ያስፈልጋል እንዴ? አስቡት፣ ያን የሚያህል ትልቅ ግንብ ለማየት ኢያሱ እኮ already አይቶታል። በኢያሪኮ ፊት ለፊት እኮ ቁጭ ብለው ሰፈሩ አይደለም የሚለው፣ እያዩት ነው። ማንም እንደማይገባ እንደማይወጣ ሆኖ ቅጥሩ ተሰርቶ ተዘግቶ እያዩት ነው። ተመልከት የሚለው ቃል በፊት ሲያይ የነበረውን አይደለም ተመልከት ያለው፣ spiritual ነገር ነው እየነገረው ያለው። ምኑን ነው ያለው? እዩት። ንጉሷን፣ ጽኑዓን፣ ኃያላን በእጅህ። መጀመሪያ እንዲያይ የፈለገው ምኖቹን ነው? አለቆቹን። መጀመሪያ ልናውቅ የሚገባን ምኖቹን ነው ማለት ነው መመልከት ያለብን። Territory ውን የያዙት አለቆች ምንድን ናቸው ነው። Territory ውን የያዙት አስተዳዳሪዎች፣ ህዝቡን ጠፍረው የያዙት ባሪያ ያደረጉት ገዢዎቹ ምን አይነቶች ናቸው? That spiritual warfare። እሱን ሳናውቅ የምናደርጋቸው የትኛውም እንቅስቃሴዎች ልክ አይሆኑም።
ድሮ የ mission መጽሐፎችን ስናነብ አንዳንድ የ mission center ኦች መንፈሳዊ ውጊያ ላይ ያላቸው፣ በመንፈሱ ዓለም ያሉ አለቆችና ስልጣናት ከአጋንንትና ከክፋት መንፈሳዊ ሰራዊት ጋር ያላቸው መረዳት proper ስላልነበረ ብዙ mission field ላይ በጠንቋዮች የሞቱ ሚሽነሪዎች አሉ። ታውቃላችሁ። Historically የገቡበት ሰፈር ያሉ ጠንቋዮች መትተውባቸው የገደሏቸው አሉ። ምክንያቱም መንፈሳዊ ውጊያና መንፈሳዊ ነገርን ስለማያውቁ፣ ከአጋንንቶች ጋር እንዴት warfare ማድረግ እንዳለባቸው ስለማያውቁ፣ መርገምን መስበር፣ አካባቢን በጸሎት ማጽዳት የሚባል ነገር ብዙ ስላልነበረ በዚህ አይነት ሰለባ ውስጥ የገቡ ያለፉ አሉ። ስለዚህ የትኛውም territory ተዘግቶ የሚጠብቀን የሚዘጉ ምኖች ስላሉት ነው አለቆች። እነሱን understand ማድረግ አለብን። ከዛ በኋላ ሶስተኛ ቁጥር 3 ላይ ሰልፈኞቻችሁ ሁሉ ከተማይቱን አንድ ጊዜ ይዙሯት፣ እንዲሁ 6 ቀን አድርጉ ይላል። ምን ማለት ነው? አሁን የተለየ ነገር መንፈስ ቅዱስ specific ለእያንዳንዱ ጉዳይ የሚሰጠን ነገር ይኖራል። ግን complete የሆነ task መፈጸም ይጠይቃል። መንፈሳዊ ውጊያ፣ territory ን መውሰድ፣ ሙሉ የሆነ task ኡን የመፈጸም completion of task ይጠይቃል። ማለት አንድ ቀን ዞረው መቀመጥ አይችሉም። ስንት ቀን? 6 ቀን። ሙሉውን ሰባቱንም ቀን ምን በሉ ነው የተባሉት? ዙሩ። Specific አድርጎ ሲነግራቸው በሰባተኛው ቀን ላይ ደግሞ የሚሆነውን ነገር ይነግራቸዋል። ግን መጨረስ አለባቸው። የጀመሩትን ነገር ምን ማለት አለባቸው? መጨረስ አለባቸው። ለውጥ እስክናይ፣ ውጤት እስክናይ፣ ጉዳዩ ፍሬ እስኪያፈራ ድረስ መቆየት አለብን። በተለይ ድሮ ድሮ እንደዚህ አይነት ነገር ነበረ። የወንጌል ስርጭት ተብለን የምንሰራው ጊዜ ላይ ይጸለያል። ከዛ በኋላ group ኡ ይበተናል። ልክ ነው፣ ጥሩ ነው እስከዚህ ድረስ ያለው። ከዛ tract ይዞ ይወጣል። ኢየሱስ ክርስቶስ ጌታ ነው እያለ የመዳን ሕይወት አለ እዚህ ውስጥ እንዲህ እንዲህ እያለ ምን ይላል? ይሰጣል። ብዙ የተለመደው የ Great Commission አደራረግ መጸለይ፣ ከዛ ምን ማለት መውጣት፣ ከዛ መንገር፣ ከዛ tract መስጠት፣ ከተቻለ ስልክ ቁጥር መቀበል፣ መቀያየር ነው አይደል? Okay፣ ይሄ ነው normally። ኢየሱስ የሰጠንን ሞዴል ደግሞ ላሳያችሁ። 10 ድሪም የነበራት አንድ ድሪም የጠፋባትን ሴት ትመስላለች አለና ከዛ በኋላ ይላል መጽሐፍ ቅዱስ መብራት አብርታ፣ ቆይ፣ መብራት ምን ብላ አብርታ፣ የቤቷን ዕቃ ሁሉ አውጥታ፣ የጠፋውን ድሪሟን እስክታገኝ ድረስ ምን ብላ፣ አቤት፣ እየጠረገች እኮ ነው የሚለው። Hello፣ ተመልከቱ። ምን ምን አድርጋ? አብርታ፣ blockage አንስታ፣ ከዛ በኋላ ያሉትን ሁሉ ነገሮች ምን ብላ ጠርጋ ምን እስክትል። ስለዚህ Great Commission ይሄ ነው እንጂ tract መስጠት ብቻ አይደለማ። Hello፣ መብራት ማብራት አለ፣ blockage ማንሳት አለ፣ ከዛ በኋላ ማጽዳት አለ። ከዛ ምን እስኪል ድረስ? እስኪገኝ ድረስ የሚባል ነገር አለ። ነገሩ accomplish ተደረገ የሚባለው ምን ሲሆን ነው? ሲገኝ፣ territory ም ሲወሰድ ነው ተሳካ የሚባለው። ስለዚህ አሁን የሰጠን ስትራቴጂ ሙሉውን ዞረው ውጤት የሚያመጣ ደረጃ እስኪደርስ ድረስ repetition ሊጠይቅ ይችላል ነገሩ። ስለዚህ እስከ መቼ ድረስ እንጸልይ? ለውጡ እስኪመጣ። እስከ መቼ ድረስ ወንጌል እንስበክ? ለውጡ እስኪመጣ። እስከ መቼ ድረስ ጾም ጸሎት እንያዝ? ለውጡ እስኪመጣ። እስከ መቼ ድረስ እየሄድን ብርሃን እናብራ፣ መልካም በማድረግ እንገለጥ? ለውጡ እስኪመጣ። እነዚህ ነገሮች ሁሉ ለውጡ እስኪመጣ ድረስ የ spiritual warfare type ናቸው። እነዚህ ነገሮች እነ ሙሴ ጋር አልነበሩም። ምክንያቱም እነ ሙሴ የነበራቸው mode መውረስ አይደለም፣ ምድረ በዳን sustain ማድረግ ማሳለፍ ነው። ስለዚህ በምድረ በዳ ለማቆየት የሚያስፈልገው ነገር መና ነው፣ ውሃ ነው፣ ደመና ነው፣ እሳት ነው፣ አልፎ አልፎ ስጋ ነው። ከዛ ጤንነት፣ እግራቸው እንዳያብጥ አይደል? እዚህ ጋር ግን ሌላ ስትራቴጂ ነው። በተለይ በተለይ እንድትይዙልኝ የምፈልገው አሁን አራተኛ የምንወስደው ስትራቴጂ ነው። አራተኛው ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። ሰባትም ካህናት ሰባት ቀንደ መለከት በታቦቱ ፊት ይሸከሙ።
በሰባተኛውም ቀን ከተማይቱን ሰባት ጊዜ ዙሩ፣ ካህናቱም ቀንደ መለከቱን ምን ይበሉ ይላል? ይንፉ። አሁን እንድትይዙ የምፈልገው ነገር ሁለት ነገር እዚህ ውስጥ ስላለ ነው። አንደኛው ካህናት የሚል አለ አይደል? Okay። በአዲስ ኪዳን ማን ነው ካህን? አቤት፣ ሁላችንም። በአዲስ ኪዳን ማን ነው ሰልፈኛ? ሁላችንም። እንድታስቡ እፈልጋለሁ። ክህነቱም ሰልፈኝነቱም የማን ነው? የሁላችንም ነው። ምክንያቱም መጽሐፍ ቅዱስ ለአምላኩ ካህናትና መንግስት አደረገን። ስለዚህ መንግስትነትም ክህነትም የማን ነው? የሁሉም ነው። ስለዚህ አሁን የኢያሱ ሞዴል corporate movement ነው። የሁሉ የሚባለው ሁሉም ነው የሚጸልየው፣ ሁሉም ነው። የጸሎት department የሚባል ነገር በኢያሱ ሞዴል የለም። በነገራችን ላይ department የሚለውን ቃል ትርጉሙ ራሱ ካያችሁ ድርጅታዊ ቋንቋ ነው። የራሱ ጥቅም ቢኖረውም ሰራዊት ጋር ግን ሲመጣ department ለመናበብ እንጂ ለ negligence አይደለም። Okay፣ ላሳያችሁ። ለምሳሌ አንድ መስሪያ ቤት ውስጥ የ finance department አለ አይደለ? Okay። ከዛ ደግሞ የ logistic department አለ። አግኝታችሁኛል? ከዛ HR ምናምን የሚባል አለ። ስትሄዱ ፋይናንሱን ብታነጋግሩት እኔ የሚመለከተኝ ምንድን ነው የሚለው፣ ፋይናንስ ነው። እዚህ ጋር የግድ ከላይ ያለው CEO ወይ ምናምን ተሰብስቦ የነዚህንም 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 ማንበብ አለበት። አግኝታችሁኛል አይደል? Department ሁል ጊዜ በ nature ኡ የራሱ responsibility እንጂ መወጣት የሚፈልገው፣ that's all። ሰራዊት ጋር ግን አንደኛ ክፍለ ጦር፣ ሁለተኛ ክፍለ ጦር፣ mechanized ጦር፣ እግረኛ ምናምን ብትሉ በሰራዊት ሕግ ለስምና ለመናበብ ነው እንጂ፣ አግኝታችሁኛል? ስራ ውስጥ ሲገባ እኔ እግረኛ ነኝ አይመለከተኝም የሚባል የለም። እኔ እንትን ነኝ አይመለከትም። ምንድነን እኛ ነው የሚሉት? ሰራዊት ነን። ኢያሱ ሞዴሉ ሁሉም ምን የሆነበት ነው? ሰራዊት። እኔ ዲያቆን ነኝ፣ እኔ prayer ነኝ፣ እኔ evangelism ነኝ፣ እኔ ምናምን የሚባለው ነገር በኢያሱ ሞዴል ውስጥ አይሰራም፣ አይሰራም። ሁላችንም ካህናትና ምንድነን? መንግስት ነን። የወንጌል ስርጭት ወንጌላዊ ነጋ ሰዎች ይዞ ሲወጣ የሚባል መጽሐፍ ቅዱሳዊ ትምህርት የለም። ወንጌል እንደውም የስርጭት ጊዜ የለውም። ወንጌል ሁል ጊዜ የሰው ሁሉ ኃላፊነት ነው። ሁሉም ሊዋጋ፣ ሁሉም ሊጸልይ፣ ሁሉም ሊያውጅ፣ ሁሉም ሊነፋ፣ ሁሉም መለከቱን ሊይዝ ይገባዋል። ስለዚህ ይሄኛው አንዱ ሌላው strategy the whole body move የሚያደርግበት ነው። እስቲ አሁን በደንብ ስሙኝ። የጸሎት ህብረት አለ church ውስጥ። ስለዚህ ምን ይባላል? ከዚህ ማስታወቂያ እነግራለሁ። የጸሎት ርዕስ ያላችሁ ሁሉ ወደ ህብረቱ መላክ ትችላላችሁ እንላለን። ይሄ እኮ it's killing እኮ፣ አካሄዱ እኮ ልክ አይደለም። ምን ማለት መሰላችሁ? አንድ የሆነ የሚጸልይልን ምን አለ? Group አለ። እኛስ እንልክለታለን። እኛስ ምን በወጣን? አግኝታችሁኛል? This is wrong። የጸሎት ርዕስ የምንልክበት department መኖር የለበትም። አብረን የምንጸልይበት ሰው ሁሉ ምን መሆን ነው ያለበት? መጸለይ ነው ያለበት። በቃ እኛ እንተኛለን። ሌሊት ሌሊት የሚነሱልን ሰዎች አሉ አይደል? የጌዲዮን አስሮቹ ሌሊት እየተነሱ የሚጸልዩ አሉ። በቃ እነሱ ይጸልዩ፣ እኛ እንተኛ የሚባል ነገር የለም። ሁላችንም ተነስተን መጸለይ አለብን። ሁሉም መነሳት አለበት። ኤክሌሲያ የሰራዊት spirit ያላት ናት እንጂ የሆነ በ department የሆነ negligent የሆነ ማህበረሰብ የምንሰራበት ቦታ አይደለችም። ሁሉም ዘማች ነው። ሁሉም ገቢ ነው። እዚህ ጋር የምታዩት ሁሉም ቀንደ መለከት ደግሞ የሚል ቃል አለ አይደል? ሁሉም prophetic መሆን አለበት። መጽሐፍ ቅዱስ ሲናገር ሁላችሁም ትንቢት እንድትናገሩ እፈልጋለሁ። ትንቢት እንድትናገሩ እፈልጋለሁ ማለት ያዙኝ ልቀቁኝ ብለን ወንበሩን ሰብረን ምናምን መጣብኝ ወረደብኝ ብለን ከዛ በኋላ ስሙ ስሙ የሰራዊት ጌታ እግዚአብሔር እንዲህ ይላል ምናምን ብሎ መጮህ አይደለም። ትንቢት ከእግዚአብሔር ድምፅ መስማት ነው። ስለዚህ ሰው ሁሉ ምን መሆን አለበት ማለት ነው? ድምፅ ሰሚ መሆን አለበት። በጎቼ ምንን ይሰማሉ? ስለዚህ በጎች ከሆንን ምን መስማት አለብን? ድምፅ መስማት አለብን። የግድ ሰው መጥቶ ለእኛ ድምፁን ማሰማት የለበትም። We all need to be hearers። መስማት አለብን።
እያንዳንዱ ቀን ድምፅ ሊሰማበት ይገባል። ክብር ለእግዚአብሔር። ማለት የመጀመሪያ የጠዋት የጠዋት የመጀመሪያ ጉዳያችን መሆን ያለበት ምን መሆን ነው? ድምፅ መስማት። አንድ ጊዜ መጽሐፍ ቅዱሳችሁ ኢሳይያስ እንደዚህ የሚል ቃል አለ። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። እቺን ጥቅስ ነው የፈለግኳት። በደንብ ስሙኝ። ኢየሱስ ክርስቶስ፣ ስለ ክርስቶስ ኢየሱስ የተነገረ ነገር ነው። የደከመውን ቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮቼን ያነቃቃል። መቼ መቼ? Hello፣ መቼ መቼ? ስለዚህ ሰው መጀመሪያ ጠዋት ሲነሳ ጆሮዎቹ መንቃት ያለባቸው ለምንድን ነው ማለት ነው? ድምፅ ለመስማት። ምን አይነት ድምፅ? የቀኑን task የሚቀበልበት ድምፅ። እንዴት አድርጌ የደከሙትን እጆች ምን እንደምል እንደማበረታ፣ የደከሙትን እንዴት እንደማስነሳ የእግዚአብሔርን ሐሳብ እሰማ ዘንድ ማለዳ ጆሮዎቼን ምን ይላል? ስለዚህ መልመድ ያለብን ነገር አለ። ማለዳ የመጀመሪያችን የመነሻችን ነገር መሆን ያለበት ምንድን ነው ማለት ነው? ድምፅ። Hello፣ እሱ የታመነ ነው ድምፁን ለማሰማት። ስለዚህ የክህነት አንዱ part ኣችን prophetic መሆን ነው። መለከት ይዘው ይላል መጽሐፍ ቅዱስ፣ መለከት ይነፉ ነበር። የጌዲዮን 300ዎቹም እያንዳንዳቸው ምን ነበራቸው ይላል? መለከት ነበራቸው ይላል። መለከትን ባለፈው ነግሬያችኋለሁ። በመንፈስ ቅዱስ ሆነን ከእግዚአብሔር ጋር ህብረት እያደረግን የምንሰማቸው ድምጾች ትንቢታዊነት ነው። ስለዚህ we need to have that spirit። ማለዳ ማለዳ እያንዳንዷ ቀን እግዚአብሔር በሆነ መንገድ ሊናገረን ይገባል። በሆነ መንገድ ድምፁን ሊያሰማ፣ ወይ መዝሙር ሰጥቶን፣ ወይም ህልም አሳይቶን፣ ወይም ቃል ሰጥቶን ቀናችንን የምንገዛበት፣ ቀናችንን የምናስተዳድርበት፣ የቀን ውሏችንን የምናስተካክልበት ምን ያስፈልገናል? ድምፅ ያስፈልገናል። ኢየሱስ ክርስቶስ ይሄንን ትንቢት ትንቢተ ኢሳይያስ ላይ ከተነገረው በኋላ ወደ ማቴዎስና ወደ ሉቃስ ሄዳችሁ ስትመለከቱ በማለዳም ተነስቶ ይላል አይደል? ወደ ሌላ ከተማ ሊወጣ ሄደ ይልና ከዛ በኋላ የዛች ከተማ ሰዎች በዚህ ቆይ ሲሉት እንዲህ አላቸው ይላል፣ ወደ እነዛ ከተማ እንድወጣ ተልኬያለሁ አለ። መቼ ነው የተቀበለው? Hello፣ ሌሊቱ የቀኑን assignment መቀበያው ነው ኢየሱስ። ሌሊቱ የቀኑን ነገር እንዴት እንደሚያስተዳድር፣ mission እንዴት እንደሚፈጽም፣ territory እንዴት እንደሚወስድ፣ እንዴት ወደሚቀጥለው ነገር progress እንደሚያደርግ ድምፅ የሚሰማበት ነው። ድምፅ መስማት tantamount ነው ማለት ነው ለኑሮ። የሆነ ነብይ እየመጣ እስኪናገረን መጠበቅ የለብንም። Imagine፣ አስቡት፣ በጎቼ ምኔን ይሰማሉ? መቼ? አሁን እሱ ነው ጥያቄው። አያችሁ፣ በጎቹ እግዚአብሔር እረኛዬ ነው ካለም በኋላ በለመለመ መስክ፣ ይሄ የሚያሳጣኝ የለም ይልና በለመለመ መስክ ያስቀምጠኛል፣ ወደ ዕረፍት ውኃ ዘንድ። እንዴት ነው የሚመራን? በድምፅ ነው። በበትር የሚመራ የለም። እረኛ በበትር አይመራም። እረኛ በምንድን ነው የሚመራው? በድምፅ። ስለዚህ እኛም ድምፁን እንድንሰማው፣ ድምፆቼን ይሰማሉ፣ የሌላውን አይሰሙም። ስለዚህ ምን ይሉኛል ነው ያለው? ይከተሉኛል። ስለዚህ የሚሰማ ሰው missional ይሆናል። ድምፅ መስማት መለማመድ ስንጀምር missional መሆናችን አይቀርም። የሆነ ዓላማ ተኮር ነን። የሆነ ቦታ ላይ አንቆይም፣ progress እናደርጋለን። ምክንያቱም የሚያሰማን ድምፅ ወደፊት ሂዱ ነዋ። የሚያሰማን ድምፅ ከፊት እየሄደ ነው። ስለዚህ እሱን መከተል የምንችለው ምኑን ስንሰማ ነው? ድምፁን ስንሰማ። አሁን ይኸውላችሁ የኢያሱ ሞዴል ጋር ስትመጡ ሁሉም ቀንደ መለከትን እንዲሰሙ፣ እንዲነፉ፣ ድምፅ እንዲሰሙ፣ prophetic እንዲሆኑ ይፈለጋል። እግዚአብሔር ይህን መንፈስ እንዲሰጠን መጸለይ አለብን። በዚህ ዓመት እግዚአብሔር ከሰጠን አንድ የሆነ አጀንዳ ዋነኛ ነገር prophetic spirit ን እግዚአብሔር restore ያደርግልናል። ምን እያልኩ ነው? ቅድም ያነበብኩላችሁ አንደኛ ሳሙኤል መጽሐፍ ምዕራፍ 10 ላይ የሳኦል destiny የተስተካከለው ምን ጋር ሲሄድ ነው? ነቢያቶች ጋር ሲሄድ ነው። አሁን በደንብ ስሙኝ። ነቢይ ጋር ሂዱ የሚል ትምህርት ላስተምር አይደለም። ሳሙኤል ጋር ሲሄድ በዛ ወቅት የእግዚአብሔር ቃል የሚገለጥበት ቦታ ውስን ስለሆነ፣ አንድ ቦታ ስለሆነ፣ ሳሙኤል ጋር ሲሄድ የነቢዩ anointing የእርሱን destiny ሲያስተካክል፣ ከዛ በኋላ ሳሙኤል ደግሞ ምን አለው? የነቢያት ጉባኤ ምን ይሉሃል? ያገኙሃል። በዛ ምን ትናገራለህ? ትንቢት ትናገራለህ። እንደ ሌላ ሰው ሆነህ ትቀየራለህ። The prophetic anointing፣ የትንቢት መንፈስ ሰው ውስጥ ሲገባ ኑሮ ይቀየራል፣ አካሄድ ይቀየራል። ምን ማለት ነው? ሁሌ ልንተነብይ እንችላለን ማለት አይደለም። ሁሌ ግን ድምፅ እንሰማለን።
ሁሌ ምሪት ይኖረናል። ሁሌ ኮምፓሱ ይታየናል። የእግዚአብሔር ስራ ካርታው፣ road map ኡ ይገለጥልናል። ይሄ የአማኝ ሁሉ የልጅነት መብቱ ነው። በዚህ ዘመን በተለይ የሚያስፈልገን ነገር የትንቢት መንፈስ ነው። የትንቢት መንፈስ ያለው ሰው ሁሉ ነቢይ አይሆንም። የትንቢት መንፈስ ያለው ሰው ሁሉ ግን ድምፅ ሰምቶ ይሄዳል። ሁሉም የእግዚአብሔር ልጅ የትንቢት መንፈስ አለው። የትንቢት መንፈስ የክርስቶስ ምስክር ነው ይላል። ስለዚህ ሁላችንም የክርስቶስ ምስክር አለን። ይሄ የትንቢት መንፈስ ግን activate መደረግ አለበት። መስማት አለብን፣ መጠየቅ አለብን፣ መቆየት አለብን። ምን ትለኛለህ ዛሬ? ድምፅህን አሰማኝ ማለት አለብን። የትንቢት መንፈስ ለኢያሱ ሞዴል ወሳኝ ነው። ቀንደ መለከቱን ባለማቋረጥ ሲነፋ የመለከቱም ድምፅን ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩሁ፣ የከተማይቱም ቅጥር ምን ይላል? ይወድቃል ይላል። ቀንደ መለከት ያለማቋረጥ መንፋት የሚለው ነገር ወሳኝነት አለው። በልሳን መጸለይ እንደሆነ የቀንደ መለከት የአዲስ ኪዳን እኩያው ነግሬያቸዋለሁ። ቀንደ መለከቱ በጣም ሲሰማ ይላል ተራራ ላይ ሙሴ ወደ እግዚአብሔር ወጣ አይደለም ይል? ምኑ ሲሰማ? ያለማቋረጥ መለከቱ ሲነፋ እኮ ነው አይደለም የሚለው? ሙሴም ወደ ደመናው ገባ ይላል። ያለማቋረጥ የሚለው ቃል ለምንድን ነው የሚሆነው? ያለማቋረጥ የሚለው ቃል ልክ ሲመጣ የእግዚአብሔር የመናገር፣ የእግዚአብሔር የሚቀጥለውን አጀንዳ የማሳየት ነገርን የሚያሳየው መለከቱ ባለማቋረጥ ሲነፋ የሚሆን ነገር አለ። The same way ሰው በመንፈስ ቅዱስ ተሞልቶ በልሳን ሲጸልይ፣ በመንፈስ ያለማቋረጥ መመራት ሲጀምር፣ በመንፈስ መኖር ሲጀምር ውጤት መምጣት ይጀምራል። አንድ ቀን በመንፈስ በመኖር፣ ሁለተኛ ቀን በራስ በመኖር፣ ሶስተኛ ቀን በሰው በመኖር ከሆነ ግን ውጤት አይመጣም። ያለማቋረጥ በመንፈስ መኖር አለብን። ያለማቋረጥ በመንፈስ ለመኖር ደግሞ ሌላ ምንም ነገር ብዙ የሚያስፈልግ አልመሰለኝም። ያለማቋረጥ መጸለይ፣ ያለማቋረጥ ቃል ማንበብ፣ ያለማቋረጥ ድምፅ ለመስማት ራስን available ማድረግ፣ በየቀኑ routine ኑን ማሳደግ ማለት ነው፣ እለት እለት። ስለዚህ አሁንም እዚሁ መጽሐፍ ላይ ነው ያለሁት። Territory ን advance አድርጎ የውጊያን መንፈስ ወደ ህይወታችን ለማስመለስ እነዚህን ነገሮች መለማመድ አለብን። የጽዮን ኃያላኖች የምንላቸው እነዛ 3 ሺዎች በበዓለ 50 የተወለዱት ሰዎችን ሄዳችሁ ስታነቡ በዚያም ቀን የዳኑት ስንት ነበሩ ይላል? 3000፣ ምዕራፍ 2 አይደል? ተጨመሩ ይልና ወደ ቤተ ክርስቲያንም የተጨመሩትን የዳኑትን ሰዎች ሲናገር እነዚህም ዕለት ዕለት ምን ያደርጉ ነበር? ይጸልዩ ነበር። ዕለት ዕለት ያነቡ ነበር፣ ይማሩ ነበር። ዕለት ዕለት ህብረት ያደርጉ ነበር። በደስታ እንጀራቸውን ይመገቡ ነበር። ዕለት ዕለት ደግሞ የሚድኑትን ምን ማለት ነው? ዕለት ዕለት ወንጌል ይሰብኩ ነበር ማለት ነው። ስለዚህ proper ኤክሌሲያ፣ ይሄ የኢያሱ ሞዴል ያላት ኤክሌሲያ የምን ኑሮ ነው ያላት? የዕለት ተዕለት እንጂ የሳምንት አይደለም። ሳምንታዊ ፕሮግራም ጠብቀን የምናደርጋቸው ነገሮች ሁሉ ደግሜ ደግሜ ነው የምለው የሰራዊትነት ባህሪ የላቸውም፣ የሃይማኖትነት እንጂ። ስለዚህ we need to get back ዕለት ዕለት። ስለዚህ routine ኑን መስራት ስትራቴጂ ነው፣ ስትራቴጂ ነው። አሁን ለራሳችሁ ይዛችሁ እንድትሄዱ እፈልጋለሁ። እንደዚህ እስቲ እናደርግ። Do we have ይሄ እንዲህ አይነት routine አለን? ዕለት ዕለት ጸሎት፣ ዕለት ዕለት ቃል ማንበብ፣ ዕለት ዕለት ድምፁን ለመስማት ለእግዚአብሔር ጊዜ መስጠት፣ ዕለት ዕለት ወንጌልን ለመናገር opportunity ከእግዚአብሔር መጠየቅ በምትችሉት። መቼም እሺ እንዲህ እናድርግ። በቀን ፌስቡኩን ሳይከፍት የሚያድር ሰው እስቲ እጁን ያሳይ። የላችሁም፣ ፌስቡክ ዘግታችኋል። በጣም ጥሩ። እሺ። ስለዚህ አሁን ዕለት ዕለትን ፌስቡክ አስችሎን ነበር አይደል? አሁን okay። አሁን አንድ ነገር ላሳያችሁ ስለፈለግኩኝ ነው። እንደዚህ የሆነ የለም addictive የሆነ nature ዕለት ተዕለት ትጋት ናት ኤክሌሲያ culture ሯ መሆን ያለበት። ዕለት ዕለት የምንጸልይበትን፣ ዕለት ዕለት የምናነብበትን እንደዚህ አይነት ሞዴል ውስጥ እንግባ። አሁን የኢያሱን አንድ ቦታ ላይ ነው የተናገርኩት። ከምዕራፍ 6 ከቁጥር 1 እስከ ቁጥር 7 ድረስ ያለው ሐሳብን ብቻ ነው። ስትራቴጂው እሱ ነው። ለመውረስ ቦታውን የተጠቀሙት ሁሉም ናቸው አብረው የጸለዩት፣ ሁሉም ናቸው አብረው የዞሩት፣ ሁሉም ናቸው prophetic የሆኑት፣ ሁሉም ናቸው መሳሪያ ይዘው ያሉት፣ ሁሉም ናቸው እስከ መጨረሻ ድረስ የተጉት። እግዚአብሔር አሁን ማስነሳት የሚፈልገው እንዲህ አይነት ማህበረሰብ ነው።
ላለን ቦታ እንዲጠቅም እችን ነገር ልበል። ትላንትናም ተናግሬያለሁ። እባካችሁ በደንብ ስሙኝ። ሙሴን በምድረ በዳ ያስቀረው ህዝቡንም ያስቀሩት ንትርክና ጭቅጭቅ ነው። ንትርክና ጭቅጭቅ ነው። በደንብ ስሙኝ። ሳኦልንም እግዚአብሔር መጀመሪያ ልብህን አትጣልበት ያለው ምንድን ነው? ንትርክ ነው። አህያዎቼ የት ናቸው ነው አይደል? እግዚአብሔር በጉዳያችን ላይ እጁን ይዘረጋል። እኛ ለውጊያው እንትጋ። ማለት እግዚአብሔር መልካም አምላክ ነው። በሞሉ ባልሞሉ ጉዳዮች ከአምላክም ጋር አንጋጭ፣ ከዛ ደግሞ church ውስጥም አንጋጭ። ዳታንና አቤሮን አይደሉ ያዘገዩት? እንደዛ አንሁን። ሁላችንም በተቻለን መጠን progressive ለመሆን ራሳችንን እናስጨክን። እቤታችሁ ስትሄዱ እቺን part ብቻ እንድታነቡልኝ እፈልጋለሁ ዛሬ። የኢያሱን ሞዴል በጌልጌላ ተገረዙ፣ መዓታቸውን አስወገዱ፣ የግብፅን ነገር አስወገዱ። ከዛ በኋላ productive መሆን ጀመሩ። የምድሪቱን ፍሬ ምን ማለት ጀመሩ? በሉ። ከመና እሳቤ ወጡ። ስጠኝ ከሚለው ጸሎት ወጡ። የሆነ የራሳቸውን ነገር ራሳቸው ዘርተው፣ ራሳቸው አጭደው፣ ራሳቸው አብኩተው፣ ራሳቸው ጠብሰው፣ ራሳቸው ቆልተው ምን ማለት ጀመሩ? መብላት ጀመሩ። ከዛ በኋላ ይሄንን ማድረግ በጀመሩ አይደለ እንዴ? በዛው ማግስት ደግሞ የእግዚአብሔር መንፈስ መጣና ሞዴል አስቀየራቸው፣ ስትራቴጂ ሰጣቸው። ሁሉንም የሚያካትት ስትራቴጂ፣ ሁሉንም የሚያስገባ ስትራቴጂ። ስለዚህ እስቲ እነዚህ ነገሮች በህይወታችን እንዲገለጡና እኛም በዚህ progress እንድናደርግ እንጸልይ። አንጠብቅ። ወንጌላዊ እግዚአብሔር ይባርከው። በስንት ጊዜ ነው የምትወጡት? እንትን በዛች ጊዜ ነው። Okay፣ በቃ እንውጣ እስኪላችሁ ድረስ መጠበቅ አለብን። ወደዚህ ሞዴል ከመጣን እኮ ሁላችንም በየቦታችን ምን መሆን እንችላለን? መሄድ እንችላለን። አሁን ወንጌልን ራሱ እንለማመድ። ይኸውላችሁ ወንጌላችን መስበካችን፣ አሁን ቅድም ፌስቡክ የተጠቀምኩበት ለምንድን ነው? ለምሳሌ ፌስቡክ ማየቴ ካልቀረ ኢየሱስ ክርስቶስ ያድናል ብዬ ለምን ፌስቡክ ላይ አልመሰክርም? ለምን ፌስቡኩ ራሱ በየቀኑ ፌስቡክ መክፈታችን ካልቀረ የምንከፍት ሰዎች ፌስቡኩን በከፈትን ቁጥር የተወሰኑ የሰዎችን ጉድ ከማየት ለምን እኛ ቀጥታ ገብተን ለዛሬ የእግዚአብሔር ድምፅ እንዲህ ይላል ብለን ለምን አንልም? ምክንያቱም የምንሰራው የምንነካው እኮ ሰው ይኖራል አይደል? ስለዚህ የትኛውም mechanism ወደፊት መሄጃችን ይሁን፣ ህዝብ መውሰጃችን ይሁን፣ እነዚህን ስትራቴጂዎች ትንቢታዊነትን፣ ድምፅ መስማትን፣ በልሳን መጸለይን፣ በመንፈስ ቅዱስ ተሞልቶ መማለድን፣ ከዛ እንደገና ሰይፍን ይዞ መውጣትን፣ መንፈሳዊ ውጊያ መዋጋትን፣ አለቆችና ስልጣናትን መጋፈጥን፣ እነዚህን አይነት ነገሮች ሁሉ እግዚአብሔር ወደ ህይወታችን እንዲያመጣ መጸለይ እንጀምር። አይናችንን እንዲከፍት እንጸልይ። እግዚአብሔር ይረዳናል። እግዚአብሔር በምትገቡበት አካባቢ ላይ ያለ የሚሰራውን የመንፈስ አሰራር እንድታፈርሱ አይኖች እንዲከፈቱ እንጸልይ። በቃ መስሪያ ቤት ውስጥ ካለ መስሪያ ቤት ውስጥ ያለውን እግዚአብሔር ያሳየን። አለቆች ላይ የሚሰለጥን ካለ፣ ሰዎች ላይ የሚሰለጥን ካለ፣ ትምህርት ቤት የሚሰለጥን ካለ፣ ቤተሰብ ላይ የሚሰለጥን ካለ፣ የትዳር ጓደኛችሁ ላይ የሚሰለጥን ካለ፣ ወንድም ላይ የሚሰለጥን ካለ እግዚአብሔር አይን እንዲከፍት እችን ስትራቴጂ እኔ ልጸልይ። በኢየሱስ ስም አባት ሆይ አይኖቻችንን ክፈት። ኢያሱ ጋር ተመልከት እንዳልከው መመልከት አስጀምረን። እዚህ ቤት ውስጥ ማየት የምንችልበትን የጸጋ መካፈል አድርግልን። በህልምም እንይ፣ በራእይ
የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣ ስደክም